ሁሌ ጌታ ይመለካል። እስቲ አሜን ነው። ጌታን ስናመልክ አስመላኪዎች ጌታ ይባርካቸው። እስቲ ጌታ ይባርካችሁ በሏቸው። እኔ ጌታን ከማምለክ በላይ ደስ የሚያሰኘኝ ነገር የለም። ነፍሴን አፍስሼ ሳመልክ የእግዚአብሔር ሕዝብ እጅና ልቡን አንስቶ እግዚአብሔርን ሲያመልክ ከማየት በላይ የሚያስደስተኝ የለም። ሰው እግዚአብሔርን ለማምለክ እግዚአብሔርን ማየት አለበት መጀመሪያ። እስቲ አሜን በሉ እስቲ። ሐዋርያው ዮሐንስ አንድ ክፍል አነብላችሁና ወደ ተከታታይ ትምህርታችን እንሄዳለን። ከዛ በፊት ግን ስለ ጌታ መጽሐፉ የሚለውን ጥቂት ላሳያችሁ። በጌታ ፊት ነፍስን አፍስሶ ለማምለክ መጀመሪያ ጌታን ማየት ያስፈልጋል ወገኖች። ያላየ አያመልከውም። እንድናመልከው እግዚአብሔር መጀመሪያ ዓይናችንን ይክፈት። ለማምለክ ማየት ያስፈልጋል። እስቲ አሜን በሉ እስቲ። ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል። ሐዋርያው ዮሐንስ ጌታ ኢየሱስን አስቀድሞ አብሮ የበላ፣ አብሮ የጠጣ፣ በዓይኖቹ ያየው፣ በእጆቹ የዳሰሰው፣ እቅፍ አድርጎ ጠጋ ብሎ ጌታ ሆይ ማን ነው አሳልፎ የሚሰጥ ብሎ ያለው፣ ስቃዩን፣ መከራውን፣ ሞቱን፣ ትንሣኤን ያየው ሐዋርያው ዮሐንስ ዮሐንስ ራእይ ምዕራፍ 1 ላይ ጌታ ኢየሱስን ካየ በኋላ ስለ ጌታ ኢየሱስ ማንነት የተገለጠበትን መልክ ከቁጥር 12 እስከ 16 ከተናገረ በኋላ ይሄንን ታላቅ ክብር ሲመለከት የሚናገረኝን ድምፅ ለማየት ዮሐንስ ራእይ ምዕራፍ 1 ቁጥር 12 ነው ማነበው። ዘወር አልኩ። ድምፅ ሰምቶ ዘወር አለ። ዛሬ በኢየሱስ ክርስቶስ ስም ከአቅጣጫችን ዘወር የሚያደርገን የጌታ ድምፅ ይምጣልን። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። ማንን አየ? የሰው ልጅ የሚመስለውን ጌታችንን መድኃኒታችን ኢየሱስ ክርስቶስን፣ በባህሪው መለኮት በባህሪው አምላክ ነገር ግን ለእኛ ሲል ሰው የሆነውን ዛሬ የሰው ልጅ የሚመስለው የተባለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው እስከ ታች የለበሰ ነው። የግርማዊነቱን ልብስ የለበሰ ነው። መጎናጸፊያውን የተጎናጸፈ ነው። ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። ዮሐንስ ጌታ ኢየሱስን ከዚህ በፊት በዚህ መልክ አያውቀውም። አብሮ በልቷል፣ አብሮ ጠጥቷል፣ አብሮ ኖሯል። እግሮቹ እንደ ጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። ለመግለጽ ቢቸገር አንዳንድ ምድር ላይ ጌታን ሊገልጡለት የሚችሉ ነገሮችን ይጠቀማል ዮሐንስ። ጌታን ስናይ በቃል ልንገልጸው ስለማንችል ይሄኛውን ያኛውን እንሞክራለን። እግዚአብሔር ዛሬ ዓይናችንን ይክፈት። በእርግጥ እንድናየው እግዚአብሔር እኔና እናንተ እንደምናስበው አይደለም። ከምናስበው ከገመትነው ካወቅነው በላይ ትልቅ ነው። ስሙ ይባረክ። ሃሌሉያ። ከዛ እንደዚህ ይላል፣ በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ማንን ነው እያየ ያለው ዮሐንስ እዚህ ጋር? ትላንት የሚያውቀውን አብሮት የኖረውን የሞተውን ከሞት የተነሳውን ጌታ ኢየሱስን ነው እያየ ያለው። በክብሩ ነው እያየ ያለው። በመለኮታዊ ማንነቱ ነው እያየው ያለው። አሁን ሲመለከተው ድሮ ከሚያውቀው የተለየ ነው። ድሮ ከለመደው የተለየ ነው። በዚህ ጊዜ ይላል ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ስታዩ አትቆሙም፣ ትወድቃላችሁ። ለጌታ ክብር ስታዩ ነፍሳችሁ ትፈሳለች። ካላችሁበት ሁኔታ ትወጡና ጌታ ሆይ አንተ ከማስበው ከምገምተው ከተናገርኩልህ በላይ ትልቅ ነህ፣ ያንስብሃል የማደርገው ነገር ትላላችሁ። ይሄ መንፈስ በኢየሱስ ስም ለዚህ ጉባኤ ይብዛ፣ በእናንተና በቤታችሁ ላይ ይብዛ። ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። በሰው ቋንቋ ጌታ ኢየሱስ እዚህ ጋር ራሱን ይገልጣል። ፊተኛው ምንም ሳይኖር የነበርኩት፣ ፍጥረት ሳይኖር የነበርኩት፣ ሰማይ ምድር ጽንፈ ዓለም ሳይኖር የነበርኩት፣ የሁሉ የፊት ከሁሉ በፊት የሆንኩት እኔ ነኝ። የሁሉ መጨረሻ ከሁሉ ኋላ የምኖር ሁሉ ሲያልፍ የማያልፈው እኔ ነኝ። ወገኖች የኔና የናንተ ጌታ ፊተኛ ነው። የኔና የናንተ ጌታ ኋለኛ ነው። መጀመሪያ የለውም፣ መጨረሻ የለውም። ሁሉን አስጀምሮ የሚያስጨርስ እሱ ግን መጀመሪያም መጨረሻም የሌለው ነው። እሱን ነው የምናመልከው። እሱን ስናመልክ ነፍስ ሊቀርልን አይገባም። የምንቆጥበው ነገር ሊኖረን አይገባም። መጨረሻው እኔ ነኝ፣ ሕያው ነኝ፣ ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞቼ ነበር ላንተ ስል መለኮት ለእኔና ለእናንተ ሲል መጣና ሰው ሆኖ ሞተ። ለምን ሲባል ፍቅሩን ሊያሳየን ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የሞተልን ጌታ አለን። እስቲ አሜን በሉ እስቲ።
ማለት ጌታ ሲቀጣ፣ ኃያል ሲቀጣ፣ ኃያል ሲያሸንፍ፣ ኃያል ሲያስጨንቅ እንጂ ኃያል ሞቶ ሰው ሲያደርግ ያየነው በጌታ ብቻ። ክብር ለስሙ ይሁን። ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ። ሞት በእኔ እጅ ነው፣ ሲኦል በእኔ እጅ ነው። እኔ ከፍታለሁ፣ የሚዘጋ የለም። እኔ እዘጋለሁ፣ የሚከፍት የለም አለ። ወገኖቼ፣ የሚከፍት የሚዘጋ የሌለ፣ እሱ ብቻ ከፋች፣ እሱ ብቻ ዘጊ፣ ከእሱ ስልጣን ኋላ ማንም የሌለ እሱን ጌታ የምናመልክ ከሆነ ስናመልከው አንቆጥብም። ስናመልከው ነፍስ አትቀርልንም። እስቲ እልልታ ጭብጨባ ለጌታ እናቀርብለት። ሃሌሉያ። የኔና የእናንተ እርምጃ በፊተኛውና በመጨረሻው ቁጥጥር ስር ነው። ምንም ያህል ቢከብደን፣ ምንም ያህል ከአቅማችን በላይ የሆነ ቢመስለን፣ ምንም ያህል ከቁጥጥር ውጪ የሆነ ቢመስለን፣ ፊተኛው ቀድሞናል፣ ኋለኛው ከኋላችን አለ። እኔና እናንተ መጀመሪያና መጨረሻ በሆነው ጌታ መሃል የተጠበቅነን። ጌታ ሆይ፣ ስለዚህ ማለዳ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እንድናመልክህ እኔና ወንድሞቼን እህቶቼን ወደዚህ ስፍራ ስለሰበሰብከን ማደሪያ የተባረከ ይሁን፣ ዙፋንህ የተባረከ ይሁን። ከጉድለታችን ጋር መጥተናል፣ ካለማወቃችን ጋር መጥተናል። እግዚአብሔር ሆይ፣ ስለሚገባን ሳይሆን አንተ ቸርና መሐሪ ስለሆንክ ወደ ራስህ ስለጠራህን ፊት ተከማችተናል። በናዝሬቱ በጌታ በኢየሱስ ስም እንዳሰብነው ሳይሆን ካሰብነው በላይ በቸርነት ተገናኘን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የወደቅነውን አንሳን፣ የደከምነውን አበርታን። በኢየሱስ ክርስቶስ ስምና ስልጣን ፈቃድህን ማድረግ አስተምረን። በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር የተጠጋ መጻተኛ እኔ ደረቅ ዛፍ ነኝ አይበል ተብሎ እንደተጻፈ የተጠጋንህ በምታለመልመው ባንተ እንለመልም ዘንድ እንጸልያለን። ተስፋን እናይ ዘንድ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር የዘላለም አምላክ ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ከሚነገረው ከቃልህ እውነት የተነሳ ሕይወታችን ከውስጥ ወደ ውጭ ይለወጥ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ስም ውስጣችን ላንተ የተገዛ ይሁን። በናዝሬቱ በጌታ በኢየሱስ ስም ድብቁ ማንነታችን ላንተ ይሸነፍ። ጌታ ሆይ፣ ውስጣዊው ሰው ነው ላንተ መገዛት ያለበት። ውስጣዊ ሰው ነው ከጽድቅ ጋር መጨከን ያለበት፣ ከእውነት ጋር መጨከን ያለበት። ውስጣዊ ሰው ነው መበርታት ያለበት። ዛሬ ውስጣዊውን ሰው አበርታልን። አዲሱን ሰው በኢየሱስ ስም ቅረጸው። ጌታ እግዚአብሔር የዘላለም አምላክ፣ ጀምረን እስክንፈጽም ያለውን ጊዜ አንተ እንድትቆጣጠር፣ ለልባችን እንድትናገር፣ እኔን ወንድሞቼን እህቶቼን ለታመኑት እጆችህ አደራ አሳልፌ እሰጣለሁ። ክብር በሰማይ በምድር ለአንተ ይሁን። እግዚአብሔር ሆይ፣ ስለሰማህን፣ ሁልጊዜ ስለምትሰማን፣ ከስንፋሳችን ይልቅ ቅርባችን ስለሆንክ ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ብለህ ስማን። በጌታ ፍቅር የምጠይቃችሁ እንደተለመደው ስልኮቻችሁን እንድትዘጉና ሀሳባችን ሳይከፈል የእግዚአብሔርን ቃል እንድንሰማ ጠይቃችኋለሁ። እድሜ የጨመረልን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። አጠገባችሁ ያለውን ሰው እያዛርጉና እድሜ የጨመረልን እግዚአብሔር የተባረከ ይሁን ሲባል ተጨምሮልሃል፣ አሜን በል በሉት። እንዲህ እድሜ እኮ ነው የተጨመረልን ወገኖች። በየቀኑ በነፃ ስለምናገኘው፣ ከተኛንበት ስለምንነቃ፣ እንደው ስለለመድነው የእግዚአብሔር ስጦታ መሆኑ እየጠፋብን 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 እንዳንሄድ ያሰጋል። ወገኖቼ፣ እግዚአብሔር በቸርነቱ ስለሰጠን ስለዚህ ቸርነት እግዚአብሔር ስሙ ይባረክ። መጽሐፍ ቅዱስ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ይላል። እግዚአብሔር ከልብ የሆነ ምስጋና እንጂ ከኔና ከእናንተ ሌላ የሚፈልገው ነገር እንደሌለ ታውቃላችሁ። ይሰጣል እንጂ አይሰጠውም። ግን ውለታውን እንድናስብ ይፈልጋል። የተደረገልንን እንዳንረሳ ይፈልጋል። የያዕቆብን መልእክት እያጠናን ባለፈው ሳምንት የተመለከትነው የመጨረሻ ሀሳብ ነበረን። እንደው ትምህርቱን እስከዛሬ ያየነውን ጠቅለል አድርጌ ወደ ዛሬ ለመውሰድ መጀመሪያ ላይ የእምነት ፈተናዎችን ተመለከትን። እምነት ይፈተናል። እምነት ያለ ፈተና ወደፊት የሚሄድ አይደለም። አብርሃም ማመኑ በምን ተፈትኗል ብለናል። አብርሃም ማመኑ ልጅህን ይስሐቅን ሰዋ በመባል ተፈትኗል። ስለዚህ የኔና የእናንተ እምነትም በአንዳንድ አስቸጋሪ ሁኔታዎች ውስጥ ምን ይላል? ይፈተናል። አጠገባችሁ ያለውን ሰው እምነት ይፈተናል በሉት። ስትፈተን እንዳትወድቅ ተጠንቀቅ በሉት።
ስለ እምነት መፈተን ስንመለከት ሁለት ነገሮችን ተመልክተናል። ሰይጣን ሊጥለን ይፈትነናል። እግዚአብሔር ግን እንድንጠነክር በእሱ ላይ ያለንን ታማኝነት በተግባር እንድናሳይ ይፈትነናል። አብርሃም የተፈተነው እንዲወድቅ አልነበረም። ለእግዚአብሔር ያለውን ፍቅር እንዲያሳይ ነው። ለእግዚአብሔር ያለውን ታማኝነት እንዲያሳይ ነው። ለዚያው አንድ ልጅህን በስተርጅና ያገኘኸውን ይወርስሃል፣ ዘሩ ይበዛል የተባለውን ይስሐቅን ምን አድርግ ተባለ? ሰዋልኝ። እግዚአብሔር ቁልፍ ነገር ጠይቆ በእሱ ላይ ያለን እምነት ከምንወደው ከሌላ ነገር በላይ መሆኑን እንድናሳይ ይፈልጋል የሚል ሀሳብ ተመልክተናል። ሁለተኛ ላይ የተመለከትነው በፈተና ውስጥ ትዕግስት የሚል ሀሳብ። ፈተና ብዙ ጊዜ የሚመጣው ዶክተር ቶሎሳ እንደዚህ አሉ። እኛ ብዙ ጊዜ ጌታ ሆይ በድያለሁ፣ አጥፍቻለሁ፣ የማይገባኝን ነገር አድርጌያለሁ እንልና ንስሐ ገብተናል ብለን ካለ በኋላ የሆነ ስብሰባ፣ ትልቅ ስብሰባ ተሰባስበው ሲነጋገሩ ነው ያሉትና ሁሉ ሰው አልቅሶ ንስሐ ከገባ በኋላ መሀሉ የነበረውን ችግር ከፈታ በኋላ ወዲያው በአንድ ጉዳይ ላይ መነጋገር ሲጀምሩ አለመግባባት ተጀመረ ማለት ነው። ጀመራችሁ እንደ ቅድም ሞተን አልነበረም እንደገና ከመቼው ተነሳችሁ? እና ምን እንመስላለን አሉ። ተወግቶ የሚወጣ ኩንታል ሲወጋ የሚወጣ እህል እንመስላለን። እህል ገዢ እህል ሊገዛ ሲሄድ ኩንታሉን በምንድን ነው የሚወጋው? ኩንታሉ ብዙ ነገርን ውስጡ ሸሽጎ ስለያዘ እህሉ ንጹህ ይሁን እህሉ እንደው እንክርዳድ ይሁን አሰር ገለባ ይሁን አይታወቅም። ያን ለማወቅ ምንድን ነው ማድረግ ያለባችሁ? እዚህ ትወጋላችሁ፣ ታወጣላችሁ፣ እዛ ጋር ትወጋላችሁ፣ ታወጣላችሁ። የሚወጣውን ደግሞ ትመለከቱታላችሁ። በሁሉ አቅጣጫ ወግታችሁ ያወጣችሁ ስትመለከቱት ንጹህ ከሆነ ያንን እህል መግዛት ይቻላል። ካልሆነ ግን አትገዙትም። ለምን? በጆንያ የሸፈነው የደበቀው ነገር አለ። ፈተና የኔና የእናንተን አማኝነት የሚፈትን፣ የኔና የእናንተን ብስለት የሚፈትን መውጊያ ነው። ለዚህ ነው መጽሐፍ ቅዱስ በፈተና ውስጥ ምን ያስፈልጋችኋል? ትዕግስት ያስፈልጋችኋል። በፈተና ውስጥ ትዕግስት የሚለውን ሐሳብ ስንመለከት በፈተና ጊዜ ፈተናውን ለማሸነፍ ታጋሽነትን መልበስ አለብን። እግዚአብሔር እንድንታገስ እንጂ ለመጣው ነገር ሁሉ በግልፍተኝነት ምላሽ እንድንሰጥ በጎ ፈቃዱ አይደለም ብለን እንዴት ነው ታዲያ ክርስቲያን በፈተና ውስጥ የሚያልፈው? የተወሰኑ ሐሳቦችን ለማየት ሞክረናል። አንደኛ ለመናገር ምን ያለ የዘገየ። ፈተና ችኩል ተናጋሪ ያደርጋል ሰው። መልስ ለመስጠት ትቸኩላላችሁ፣ እንቸኩላለን ብዙዎቻችን። መልስ ከሰጠን በኋላ ዞር ብለን ስንመለከተው ግን ይህን መልስ መስጠት አልነበረብኝም እንልና እንዴት እንዲህ ያለ መልስ ትሰጠኛለህ ሲባል ተናድጄ ነው እንላለን። መጽሐፍ ቅዱስ ግን ምን ይላል? በፈተና ውስጥ ምን አድርጋለሁ? ትዕግስት አድርግ። ታጋሽነትህን ደግሞ ለቁጣ የምትሰጠው ምላሽ በመዘግየት ይሁን፣ አትፍጠናል። ወገኖቼ በሕይወታችሁ ለቁጣ አትፍጠኑ፣ ክርስትናችሁ እውነት እንዲሆን ከፈለጋችሁ። እስቲ አሜን በሉ። እስቲ አጠገባችሁ ያለው ሰው ለቁጣ አትፍጠን በሉት። ሰው ሁሉ ለመናገር የዘገየ፣ ለመቆጣት የዘገየ፣ ለማዳመጥ ደግሞ የፈጠነ ይሁን የሚል መመሪያ ያስቀመጠ እግዚአብሔር ያዕቆብ መልእክት ውስጥ ያገኘ ነው። ለማዳመጥ ቸኩሉ፣ ለመቆጣት ዘግዩ፣ ለመናገርም ዘግዩ። ለምን? በመናገር ብዛት ውስጥ ስህተት አለ። ተናግራችሁ ችግር ውስጥ ከምትገቡ መመለስ የማትችሉት ነገር ከወጣ በኋላ ለመሰብሰብ ከምትሞክሩ መጀመሪያውኑ ዘግዩ። መጀመሪያ አሰላስሉ። ሁለት ያስቡና አንዴ ተናገሩ። በዚህ ምድር ሳለን ከፈተና ነፃ አይደለንም። ፈተናውን የምናሸንፍበትን mechanism ግን እግዚአብሔር በቅዱስ ቃሉ ምን አድርጎልናል? አስቀምጦልናል። የሚሰማ ጆሮ፣ አስተዋይ ልቦና ጌታ ይስጠን። ይህ በጣም መሰረታዊ። ከዚህ ጋር አያይዘን የተመለከትነው ሌላኛው የመጨረሻ ሀሳብ ምንድን ነው? እንግዲህ ተያያዥነት ስላለው ቀጣዩን ሀሳብ ለማንሳት ነው ይህንን የምለው። ያየነው ምንድን ነው? እርኩሰትንና የክፋትን ትርፍ አስወግዱ የሚል ሀሳብ። ሰው ወደ ጌታ ቤት ከመጣ በኋላ፣ ዳግም ከተወለደ በኋላ፣ ከዳነ በኋላ፣ እስቲ እኔ ድኛለሁ በሉ እስቲ፣ ተለውጫለሁ በሉ እስቲ። የዳነ ሰው፣ የተለወጠ ሰው፣ በክርስቶስ የሆነ ሰው መጽሐፍ ቅዱስ ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ምን ማለት ነው? የቀድሞውን ስልት አይጠቀምም። የቀድሞውን ዘዴ አይጠቀምም። የቀድሞውን ዓለማዊ፣ አዳማዊ፣ ሰይጣናዊ፣ አጋንንታዊ ጥበብ አይጠቀምም። አዲስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስላችሁ እስቲ አሜን በሉ እስቲ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ከሆነ የአዲሱን ሰው ጥበብ ነው የሚጠቀመው። የአዲሱን ሰው እውቀት ነው የሚጠቀመው። የአዲሱን ሰው ምልልስ ነው የሚመላለሰው። የአሮጌው ሰው ባህሪ ሐዋርያው ያዕቆብ ሲጽፍ ምን አለ? የአሮጌው ሰው ባህሪ እርኩሰትና የክፋትን ትርፍ መፈለግ ነው። የረከሰ ሕይወት መኖር መገለጫው ነው። የሚደሰተው ረክሶ ነው። የሚያስደስተው እግዚአብሔርን በድሎ ነው። መቅደስ የሆነውን ይህን ሰውነት አርክሶ ነው። አንደበቱን አርክሶ ነው። ምልልሱን አርክሶ ነው። እናንተ ይሄንን አስወግዱ። ለምን? የአዲሱ ሰው ባህሪ አይደለም። እስቲ አሜን በሉኝ ወገኖች። የአዲሱ ሰው ባህሪ አዲሱን ሰው ያስደስተዋል፣ አሮጌውን ሰው ያስከፋዋል። ስለዚህ የዳነ ሰው የክፋትን ትርፍና እርኩሰትን ከህይወቱ ማስወገድ አለበት። አያችሁ፣ የእኛ ጌታ የነገስታት ንጉስ የአማልክት አምላክ ፍለጋችን የዛሬ 2000 ዓመት ሰው ሆኖ መጥቶ ከቅድስት ድንግል ማርያም የተወለደው ወልዶ የጣለ አይደለም። ከወለደን በኋላ አኗኗሩን እድገቱን መመሪያ ሰጥቶ አሳድጎ ነው አስቀምጦልን። ስለዚህ ምን አስወግዷል? እርኩሰትንና የክፋትን ትርፍ ከህይወታችሁ አስወግዱ። እንደ ክርስቲያን የክርስትና መገለጫ እርኩሰትን ማስወገድ፣ በርኩሰት ውስጥ መኖር አይደለም። በጸጋ ነው የዳነው፣ ስለዚህ በርኩሰት እንኖራለን አይቻልም። በጸጋ ነው የዳነው፣ ጸጋው የተሰጠን በእርኩሰት ውስጥ እንዳንኖር ነው። በጸጋ ነው የዳነው፣ በስራ አይደለም። በእኛ ስራ መዳን ብንችል ኖሮ ጌታ መምጣት አያስፈልገውም። የመጣው ግን በኃጢአት መኖር እንድንቀጥል ሳይሆን ኃጢአትን ከቀን ወደ ቀን እያሸነፍን ጌታን ወደ መምሰል እንድናድግ ነው። ሌላው የአሮጌው ሰው መገለጫ የክፋትን ትርፍ ፈላጊ ነው። ትርፍን ለማግኘት ነውር ይሰራል፣ ግፍ ይሰራል፣ በደል ይሰራል፣ ያጭበረብራል፣ ይዋሻል፣ እግዚአብሔርንም ሰውንም ይሰርቃል። ማን? ያልዳነው ሰው፣ ስጋዊው ሰው መገለጫ ባህሪው ይሄ ነው። ሌላ ማድረግ አይችልም። ሮሜ 3ን ሄዳችሁ ስትመለከቱ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ አንድስ እንኳን እግዚአብሔርን የሚፈልግ መልካምን የሚያደርግ እንዳለ ያይ ዘንድ እግዚአብሔር ከሰማይ ወደ ታች ተመለከተ፣ አንድስ እንኳን የለም፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ማን? አሮጌው ሰው። እስኪድን ድረስ ሰው እንደዚህ ነው። ምናልባት የአንዳንዱ የነውር ትርፍ በግልጽ የሚታይ ነው። የአንዳንዱ የነውር ትርፍ በጥበብ በዘዴ የተሸፈነ ነው። ልዩነቱ እሱ ጋር ነው እንጂ ያልዳነ ሰው ሁሉ ነውረኛ ትርፍ ይወዳል። በአንድም በሌላ መንገድ ዲግሪ ይለያያል እንጂ የዳነው ሰው ደግሞ የክፋትን ትርፍ ምን ያደርጋል? ያስወግዳል። ስለዚህ ክርስትናችሁ በምን ይታወቅ ይለናል ሐዋርያው ያዕቆብ፣ የነውርን ትርፍ በማስወገድ። ያዕቆብ ምዕራፍ 1 ቁጥር 21 የምታዩት ይሄንን ነው የተማርነው መጨረሻ። ከእሱ ጋር አያይዘን ያነሳነው ሌላ ሐሳብ ነበር። ያነሳነው ሌላኛው ሐሳብ ምንድን ነው? የሰው አእምሮ የመንፈሳዊው ጦር ሜዳ ነው። መንፈሳዊ ጦርነት የሚካሄድበት ጦር ሜዳ የሰው ምንድን ነው ብለናል? አእምሮ ነው። በአእምሮ ውስጥ ነው ጦርነት ያለው። ሰይጣን መጥቶ ሹክ የሚለው ለአእምሯችን ነው፣ ለአስተሳሰባችን ነው። ሰውን የሚጠቀም ራሱ የሚናገር ሁኔታዎችን የሚጠቀም ለማን ነው የሚናገረው? ለአስተሳሰባችን ነው የሚናገረው። እግዚአብሔርም ደግሞ የሚያድሰው አስተሳሰባችን ነው። ለዚህ ነው ምን ይለዋል መጽሐፍ ቅዱስ? ቃሉ በሙላት ይኑርባችሁ። ቃሉ እንዴት ይኑርባችሁ? በሙላት። ለምን? የሞላብህን ነው የምትኖረው። ሰው ሲናገር የሞላበትን ነው የሚናገረው፣ ውስጡ ያለውን ነው የሚናገረው። ሲቆጣም፣ ሲያዝንም፣ ሲደሰትም፣ ሲያመሰግንም፣ ሲቃወምም እዚህ ውስጥ ያለውን ነው የሚያወጣው። ስለዚህ ጌታ ምን አለ? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አእምሯችሁ ምን ይበል ነው እያለን ያለ? ይታደስ። አጠገባችሁ ያለውን ሰው አእምሮህ እንዲታደስ ፍቀድ በሉት። በምንድን ነው አእምሮ የሚታደሰው? በእግዚአብሔር ቃል። የእግዚአብሔር ቃል ነው የሚያድሰው። የገባብን እውቀት ጠማማ ከሆነ ያጠመናል። የገባብን እውቀት የእግዚአብሔር ቃል ከሆነ ያቀናናል። ስለዚህ የኔና የእናንተ አእምሮ መከፈት ያለበት ለማን ነው ሲባል ለእግዚአብሔር ቃል። ቃሉ በሙላት ይኑርባችሁ፣ ጥቂት ይኑርባችሁ አይደለም። ጥቂት ካለብን በዛ ጥቂት ጉዳይ ላይ ለእግዚአብሔር የታመንን እንሆንና በጎደለው በኩል ጠላት ይመጣል። እኛ አሁን ብዙ ጊዜ በቅንነት በተወሰኑ መስኮች እንደ እግዚአብሔር ፈቃድ ለመመላለስ መትጋታችንን ስለምናይ በእሱ እንጽናናለን። መጽሐፉ ግን ጥሩ ነው፣ ጥቂት በዚህ ጥቂት በዚያ፣ ትእዛዝ በትእዛዝ ላይ፣ ምክር በምክር ላይ፣ ትምህርት በትምህርት ላይ ይጨመርላችሁ ነው እንጂ ያለን በጥቂቱ ተዝናንታችሁ ቁጭ በሉ አላለም። ለምን? ጠላት ሁልጊዜ ደካማ ጎናችንን ይፈልጋል። ጠላት ደካማ ጎንህን የሚፈልግ ከሆነ ደካማ ጎንህን ማበርታት በጌታ ጸጋ፣ በዛ ላይ provision ኑ አለ፣ ይኸው አለ፣ አልጎደለም። እግዚአብሔር ከልክሎን አይደለም። ሰማይ ነው እንዳትለው አጠገብህ ነው አለ። ጥልቁ ነው እንዳትለው አጠገብህ ነው አለ። የጎደለን ምንድን ነው? እዚህ ሀገር ምን ይላሉ? Manca la fantasia ይላሉ። አንዳንድ ሰው ሊገዛ ይመጣና እቃውን አይቶ ገልብጦም ብሎ እንዲህ አገላብጦ አይቶ ብትንትን አድርጎባቸው ሊሄድ ሲል manca la fantasia፣ ፍላጎትን የጎደለ እንጂ እኔ ጥሩ ዕቃ ነው ያለኝ ይላል። የከበረው የእግዚአብሔር ቃል አለ። ምንድን ነው የጎደለብን? ፍላጎት። ወገኖች፣ ለቃሉ ፍላጎት፣ ድል የሚሰጥ ቃል፣ ሕይወት የሚያቀና ቃል፣ አስተሳሰብ የሚያቀና ቃል፣ ጨለማውን ገና ከርቀት የሚገድበው ቃል፣ እኔና እናንተን እንደ እግዚአብሔር ፈቃድ የሚያደርግ ቃል፣ ቃሉ አለ፣ ስሙ ይባረክ። ስለዚህ አእምሯችንን በምን እንዲሞላ ፈቀድን የሚለውንም መጽሐፍ ቅዱስ በውስጣችሁ የተተከለውን የእግዚአብሔር ቃል በየዋህነት ተቀበሉ፣ አትግፉት ይላል።
የሚል ሀሳብ አንስተ አትክፉት። መጽሐፍ ቅዱስ ሰምተን reject የምናደርገው ከሆነ መስማታችን ምን ትርጉም አለው? ምን ትርጉም አለው ወገኖች? ስለዚህ የእግዚአብሔርን ቃል ልንራብ፣ ልንጠማ፣ ልናድግበት ይገባል። የፍሬያማነታችን መነሻና መድረሻው መሰረቱ ምንድን ነው? የእግዚአብሔር ቃል። እስኪ አሜን በሉ እስቲ። የእግዚአብሔር ቃል ነው መነሻ መድረሻችን። ለእግዚአብሔር ቃል ስፍራ ከሌለ ለመንፈሳዊ ነገር ስፍራ የለንም። መንፈሳዊነት በዓመት አንዴ፣ በሳምንት አንዴ፣ በወር አንዴ እንዲህና እንደዚያ ማድረግ ሳይሆን ለእግዚአብሔር ቃል ራስን ማስገዛት። ጌታ ይርዳን ወገኖች። ዛሬ የምንመለከተው የቃሉ አድራጊ ሁን የሚል ርዕስ ነው ማለት ነው። ባለፈው ቃሉን እወቅ፣ ቃሉን ፈልግ፣ ቃሉን ተራብ፣ ቃሉን ተጠማ፣ ጦርነት ለማድረግ መጀመሪያ ጦርነት የምታደርግበት ቃል ይሙላብህ የሚል ሀሳብ አንስተናል። ከሀብታችን በላይ የከበረ ሀብታችን የእግዚአብሔር ቃል መሆኑን ሰምተናል። ዛሬ ደግሞ ያዕቆብ ምዕራፍ 1 ከቁጥር 22 ጀምሮ እስከ 27 ባለው ክፍል ውስጥ እንደዚህ ይላል። ነጠል ነጠል እያደረኩ አነሳላችኋለሁ። ያዕቆብ ምዕራፍ 1 ቁጥር 22 ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራን የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው ብሎ አምልኮ ምን ማለት እንደሆነ በዝርዝር ያስቀምጣል። በቅደም ተከተል ለማየት እንድንችል መጽሐፍ ቅዱስ ምንድን ነው የሚለው? ለእግዚአብሔር ቃል መታዘዝ የእግዚአብሔርን ስራ በትክክል መስራትን ያመጣል ይላል። አሁን ብዙ ሰው እኔ እግዚአብሔር በእኔ ደስ እንዲለው እፈልጋለሁ ይላል። እግዚአብሔር በእኔ እንዲከብር እፈልጋለሁ። እግዚአብሔር ምን ባደርግ ደስ ይለዋል የሚል ጥያቄ ውስጥ ያለ ይላል። ሰው ሁሉ እግዚአብሔር በጆሮው መጥቶ ተንበርክኮ፣ ሰው ተንበርክኮ እያለ እየጸለየ ወይም በጉባኤ ውስጥ በተለየ መንገድ በመልእክት ወይም በጆሮ ልጄ እንዲህ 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 ብታደርግ እኔ ደስ ይለኛል እንዲለው ይጠብቃል ሰው። እስቲ ከኔና ከእናንተ እግዚአብሔር የልቡን ነግሮን ማድረግ የማይፈልግ አለ? በጣም የሚገርም ነው። ሁላችንም ይሄ መሻት አለን። እንዲያውም አንዳንድ ጊዜ ከነብይ ነብይ ከነብይ ወደ ነብይ የምንዞረው በዚህ ምክንያት ለሐሰተኛ ነቢያት የተሰጠነው እግዚአብሔር በእነሱ ይናገራል ብለን። መጽሐፍ ቅዱስ ግን የእግዚአብሔርን ፈቃድ ማድረግ ከፈለክ የእግዚአብሔርን ቃል ታዘዝ ነው የሚለው። አሜን በሉ እስቲ ወገኖች። እግዚአብሔርን ለመታዘዝ ምንድነው መታዘዝ ያለብን? የእግዚአብሔርን ቃል። እግዚአብሔር ስውር ቃሉን ስውር ሐሳቡን ከመግለጡ በፊት ላንተ፣ ላንቺ፣ ለኔ የተገለጠውን ቃሉን እማያሻማውን ቃሉን እንድንታዘዝ ይፈልጋል። የተገለጠውን ሳንታዘዘው ሌላ ስውር ነገር አይገልጥም። ይኸው የተገለጠ የእግዚአብሔርን ስራ ለመስራት የእግዚአብሔርን ቃል መታዘዝ ያስፈልጋል ማለት ነው። የእግዚአብሔርን ስራ ለመስራት የእግዚአብሔርን ቃል ለመታዘዝ ደግሞ የእግዚአብሔርን ቃል በትክክል መስማት ያስፈልጋል። በትክክል መማር ያስፈልጋል። በተሰበሰበ ልብ መስማት፣ መማር፣ ማወቅ፣ መታዘዝ መሆን ግን አለበት። ሰምቶ ወጥቶ መዘንጋት ትርጉም የለውም። ሰምቶ ባደረገውና ሰምቶ ባላደረገው መካከል ልዩነት አለ። ታስታውሳላችሁ፣ ጌታ አንድ ጊዜ እንደዚህ አለ። አንድ አባት ነበር፣ ሁለት ልጆች ነበሩት። ወጣና ከሁለት ልጆቹ አንደኛውን ልጄ ሆይ ሂድና በወይኔ እርሻ ውስጥ እንዲህ ያለውን ስራ ስራው፣ እርሻው እየተበላሸ ነው ብሎ አለው አለ። ከዛ ልጅየው አባዬ እኔ አልሄድም አለው አለ። ያው ከፍ ሲሉ መልስ መስጠት ይጀምራል። እኔ አልሄድም አለውና አባቱ ከሱ ዞር ሲል ግን ተጸጽቶ ሄደና አባቱ ያለውን አደረገ። ሁለተኛው ልጅ ጋር ይሄኛው መሄዱን ያላወቀ አባት ሁለተኛው ልጅ ጋር ሄደና ልጄ አለው፣ ሂድና እርሻው ስራ ውስጥ እንዲህ እንዲህ ያለ ነገር እየተበላሸ ስለሆነ እንዲህ እንዲህ አድርገህ ስራው ሲለው እሺ አባዬ ብሎት ግን አልሄደም አለ። ሁለቱም አባታቸውን ሰምተዋል። ለአባታቸው የሰጡት ምላሽ ግን የተለያየ ነው። አንዱ እምቢ ብሎ ተጸጽቶ ሄዷል። ሌላኛው እሺ ብሏል። በንግግር አባቱን አስደስቷል። በተግባር ግን አልሄደም። ከሁለቱ ማን ነው አባቱን ያስደሰተው ብሎ ጠየቃቸው ፈሪሳውያን። ከዛ ተጸጽቶ የሄደው ነው አሉት። ተጸጽቶ የሄደ አባቱን ያስደስታል በሉ እስቲ። እኔም ተጸጽቼ እሄዳለሁ በሉ እስቲ። እስቲ አሜን ነው ወገኖች። ተጸጽቶ የሄደው ነው አባቱን ያስደስታል። ሰምቶ ያልታዘዘው አባቱን አላስደሰተም። እግዚአብሔር በዚህ አልከበረም። ምንድን ነው እያሳየኋችሁ ያለሁት? ምንድን ነው ላሳያችሁ የምሞክረው? የእግዚአብሔርን ቃል መስማት በተግባር መተርጎም ካልሆነ ትርጉም የለውም።
መስማቱ አይደለም ስህተት የሆነው። አይ መጥቼ ሰምቼ የማልተገብረው ከሆነ መጥቼ መስማት የለብኝም ማለት ነው የሚል የተሳሳተ ውሳኔ ውስጥ እንዳትገቡ ወገኖች። እሱን አይደለም መጽሐፉ የሚከለክለን። የሰማኸው በሕይወት ይተግበር። የመዳን እምነት የሰማነውን የእግዚአብሔርን ቃል መታዘዝን እንጂ አለመታዘዝን የሚያመጣ አይደለም ነው የሚለን። እስቲ አሜን ወገኖች። እግዚአብሔር በዚህ ጥንካሬ ይባርካችሁ። በእንደዚህ አይነት መንፈሳዊነት ይባርካችሁ እግዚአብሔር። እና መስማት ይጠይቃል ማለት ነው። ቃሉን ሰምተን ስራውን መስራት አለብን። ቃሉን ሰምቶ በሰሙት ቃል መሰረት ምንም አለማድረግ ራስን ማታለል ነው በእግዚአብሔር ቃል። ምክንያቱም የሚሰማ ሰው በመስማቱ ብቻ ራሱን ምን ይላል? ያጽናናል። መጥቶ ያመልካል፣ ይጸልያል፣ እልል ይላል፣ ጌታን ያመሰግናል። ከዛ ዛሬ church ሄጄ ተባርኬያለሁ ይላል። ሲወጣ ግን ያንን የሰማውን የእግዚአብሔርን ቃል የማይታዘዝ ከሆነ church ሄጄ ተባርኬ የጌታ መንፈስ ነክቶኝ ተመለስኩ ማለት ምን ትርጉም አለው? ዮሐንስ ይህንን ነው የሚለው፣ ማነው ያዕቆብ ይህንን ነው የሚለው። ቃሉን የምትሰሙ ብቻ ሳትሆኑ ቃሉን አድራጊዎች ሁኑ። አጠገባቸው ያለውን ሰው ቃሉን በማድረግ እግዚአብሔር ይባርክ በሉልኝ። አሜን ነው ወገኖች። አያችሁ ያዕቆብ ምዕራፍ 1 ቁጥር 22 ምንድን ነው የሚለው? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ይሄ ቃል የተጻፈው ለአማኞች ነው፣ ለማያምኑ ሰዎች አይደለም። የምትሰሙትን ቃል ባለመታዘዝ በመስማታችሁ ብቻ አማኝነታችሁን ጠንካራ አማኝነት እንደሆነ እያሰባችሁ እየገመታችሁ ራሳችሁን ምን አትበሉታል፣ አታታሉት። ወገኖቼ ከዚህ መንፈስ እግዚአብሔር ያውጣል። ክርስትና ምንድን ነው? መኖር ነው። ክርስትና በጌታ ጸጋ ለእግዚአብሔር ክብር እንደ ቃሉ ለመኖር መትጋት ነው። ጌታ ደግሞ እንዲህ ለሚተጉ ጸጋ ያበዛል። እውነተኛ እምነት የቃሉ የሆነ ስራ አለው ማለት ነው። ይሰማል ወገኖች? እውነተኛ እምነት ምን አለው? የቃሉ ስራ አለው ማለት ቃሉ በሕይወቱ ይተገበራል። አሁን ላይ እንደው አንዳንድ challenge ላንሳ እስቲ፣ ህይወታችንን challenge እንድናደርገው እንድንፈትሸው። መጀመሪያ ወደ ጌታ የመጣን ሰሞን የሰማነው የእግዚአብሔር ቃል ያስደነግጠን ነበር አልነበር? ጌታ ሆይ ማረኝ፣ ይቅር በለኝ፣ ወንድም እከሌን ይቅር በል፣ እህት እከሌን ይቅር በል የሚል የሚፈራ የሚንቀጠቀጥ ጌታን ላለመበደል የሚተጋ ውለን ስናድር ለምን ጠፋብን? ያ ነገር የእግዚአብሔር ቃል ስለተለወጠ ነው ወይስ ትላንትና እንደነግጥበት የነበረው ነገር ዛሬ ደግሞ በእግዚአብሔር ዘንድ ተቀባይነት ስላገኘ ነው ያገኘው? አይደለም። እኛንን እየተለወጥን ያለን እኛንን መስማትን ብቻ የመዳን ብቸኛ መፍትሄ አድርገን ያስቀመጥነው። ለዚህ ነው መጽሐፉ በቀደመው ክፍለ ዘመን ውስጥ በመጀመሪያው ክፍለ ዘመን ውስጥ ለነበሩ አማኞች ምን ይላል? ቃሉን ከሰማችሁ በኋላ አድርጉት እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። መስማትና መተግበር የተለያዩ ነገሮች ናቸው። አጠገባችሁ ያለውን ሰው ባርኩልኝ እባክህ፣ እግዚአብሔር በመስራት ይባርክ በሉት። በቃ ይሄ ዘመን የሚፈልገው እንዲህ ያለ ክርስትና ነው። ከቀደመው ዘመን ጀምሮ መጽሐፍ ቅዱስ ያዘዘን ይህንን ነው። እውነተኛ እምነት አምናለው የምንለው የአእምሮ እውቀት አይደለም፣ የአእምሮ ጉዳይ አይደለም። በአእምሯችን ውስጥ እኔ እኮ አምናለሁ፣ እኔ እኮ እንደዚህ የምንለው ንግግር ብቻ አይደለም። Knowledge የምንለው ብቻ አይደለም። እዚህ ውስጥ ያለ ግን ወደ ተግባር የማይተረጎም አይደለም። እውነተኛ እምነት እዚህ ያለ ተግባር ይሆናል። አማኝነት እሱ ነው። ስለ ደቀ መዛሙርቱም ስለ ጌታም ሲናገር ንግግራቸውና ተግባራቸው ምን ነበር ነው የሚለን? የተስማማ የተዋሃደ በቃልና በስራ በሰውና በእግዚአብሔር ፊት ይላቸዋል። እነ ጳውሎስንም የሚሰብኩትን የሚኖሩ ይላቸዋል። መጽሐፍ ቅዱስ ትምህርትና ኑሮ አይነጣጠልም ነው የሚለን። ለዚህ ነው እየሰማችሁ የማትተገብሩት ራሳችሁን የምታታልሉ እንዳትሆኑ ተጠንቀቁ የሚል ምክር የሚመክረን። ዛሬ እግዚአብሔር ከሰማነው ቃል የተነሳ አቋማችንን እንድንለውጥ ይርዳል። ክፍተት ባለበት ቦታ ከጌታ ሐሳብ ጋር እንስማማ። ያዕቆብ እዚህ ጋር እየነገረን ያለው በተግባር እምነታችንን መገምገም እንዳለብን ነው። አምናለሁ የምንለውን ተግባራችን ይመሰክረዋል ወይ የሚለውን እንድንፈትሽ ነው የሚመክረን። ነኝ የምንለውን ኑሯችን ይናገረዋል ወይ የሚለውን ፈትሹ ይለናል። የቆመ የሚመስለው እንዳይወድቅ ምን ይበላል? ይፈትሽ። በእውነት የቆመ ሰው ስራ ነው ያለኝ፣ የቆመ ሰው ምልልስ ነው ያለኝ፣ የቆመ ሰው አመላለስ፣ አመለካከት፣ አስተሳሰብ ነው ያለኝ የሚለውን ተመልከቱት ይላል። ተግባራችን አለማመናችንን ያውጃል ወይ? ለቲቶ ሲጽፍ ምን ይላል? እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ዳሩ ግን የሚያስጸይፉና እርኩሳን ስለሆኑ በስራቸው ምን ያደርጉታል? ይክዱታል። አያችሁ፣ አንዳንድ ሰው ቃል በቃል በንግግር እግዚአብሔርን ይክዳል። ሌላው ሰው በንግግሩ እግዚአብሔርን ያምናል፣ በተግባሩ ይክዳል። እኔና እናንተ ጋር ሊመጣ የሚችለው አደጋ የትኛው ነው? በንግግር እግዚአብሔርን አንክድም፣ ተግባር ግን ሊክድ ይችላል። ያዕቆብ ጌታ መንፈስ ቅዱስ በያዕቆብ በኩል እዚህ ጋር ምን እያለ ነው የሚመክረን? የምታምኑት፣ የምትኖሩት፣ የምትመላለሱት መሆን መቻል አለበት። እንደ ንግግራችሁ ሁሉ ተግባራችሁ አማኝነታችሁን ያሳይ ይላል። እንዲህ ያሉ ናቸው የእግዚአብሔር መንግሥት የሚወርሱት። እንዲህ ያሉ ናቸው አማኞች። በየትኞቹ የህይወት አካባቢዎች ይሆን እምነት አለን እያለን ስራችን ያንን ያልመሰከረው፣ የካደው? ይህንን መፈተሽ በጣም አስፈላጊ ነው። ቃሉ አንሳ ያለንን ሳናነሳ እኛ የፈለግነውን ያነሳንባቸው ቦታዎች የትኞቹ ናቸው? ያንን መፈተሽ አለብን ወገኖች። ለምን ቅድም ያነበብኩላችሁ ክፍል ላይ ምን ይላል? ያዕቆብ 1:23 ላይ ምን ይላል? ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። የእግዚአብሔርን ቃል መስማትን ራስን በመስታወት እንደማየት አድርጎ ያስቀምጠዋል። መስታወት የማያይ ሰው አለ እዚህ ቤት ውስጥ? ሁላችንም ከቤት ሳንወጣ መጀመሪያ ሄደን ምን ፊት ቆመናል? መስታወት የሚታየው ለሌላ ሰው አይደለም። ለማን ነው? ለራስ ነው። እባካችሁ የእግዚአብሔርን ቃል ስንሰማ ለራሳችን እንስማ። መስታወት ለሌላ ሰው ታያላችሁ? እያንዳንዱ ለራሱ ነው መስታወት ፊት የሚቆመው። መጽሐፍ ቅዱስ እዚህ ጋር ቃሉን የሚሰማ ሰው በመስታወት የተፈጥሮ ፊቱን የሚያይ ሰውን ይመስላል። መጽሐፍ ቅዱስ የእግዚአብሔርን ቃል ከምን ጋር ያመሳስለዋል? ከመስታወት ጋር። መስታወት አገልግሎቱ ምን እንደምንመስል ሳይጨምር ሳይቀንስ እኛነታችንን ቁልጭ አድርጎ ማሳየት ነው። የጠመመ ካለ ይኸው ጠሟል ይላል። መስታወት ፊት ስቆም ነው ማየው። አለበለዚያ እናንተ አይታችሁ ኧረ ከረባቱ ልክ አይደለም ካላላችሁ ይቀጥላል። እንደዚህ መስታወት ያስፈልጋል። መስታወት ፊት ስቆም የተጣመመው ነገር ይታየኛል፣ የተበላሸው ነገር ይታየኛል፣ መስተካከል ያለበት መነሳት ያለበት ነገር ይታየኛል። መጽሐፍ ቅዱስ የእግዚአብሔርን ቃል ምናችሁ ነው ብሎናል? መስታወታችሁ። መስታወቱ ጉድፉን ካሳየኝ በኋላ ጉድፉን ዝም ማለት የኔ ጥፋት ወገኖች። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰውን ይመስላል፣ ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። አያችሁ፣ ቃሉ ሲነገር ራሱን የማያይ ማንም የለም፣ ማንም የለም። እዚህ ጋር ስህተቴ ነው፣ ጌታ ሆይ ልክ አይደለሁም። ስንት ነገር ነው ዛሬ የእግዚአብሔርን ቃል ስንሰማ ልክ ያልሆንበትን ነገር ያየ ነው። ያ መስታወት፣ ያ አንቺ ጋር ያለ አንተ ጋር ያለ እያለ መንፈስ ቅዱስ ቃሉን በመጠቀም የኔና የእናንተን ድካም ያሳየበት ቦታ ነው። ትልቁ ቁም ነገር ምን እንደሆነ ታውቃላችሁ? ድካም እኛ ጋር መኖሩን ማየት ብቻ ሳይሆን ማንሳት፣ ስንወጣ አለመርሳት። በኢየሱስ ክርስቶስም የመዘንጋት መንፈስ ከላያችሁ ይመታ፣ ከሰፈራችሁ ይመታ፣ ከቤት ከትዳራችሁ ይመታ። እንዴ እንዴት የዘላለም ነገር ይዘነጋል? ፊቱን ያያልና ወዲያውም እንዴት እንደሆነ ይረሳላል። አሁን አይቶ ይህ ልክ አይደለም ብሎ ከመስታወቱ ዞር ሲል ደግሞ ይረሳዋል። ታዲያ መስታወት ማየት ምንድን ነው ጥቅሙ? ምንድን ነው ጥቅሙ ወገኖች? ለእግዚአብሔር ቃል ያለን አክብሮት በመስታወት ፊትን ከማየት ጋር አንድ ሆኖ ያንን አንሱ ያለንን በማንሳት የሚረጋገጥ መሆን አለበት ነው የሚለን። አንሱት ነው የሚለን ያዕቆብ። የድካማችንን አካባቢዎች እንድናውቅና የእርምት እርምጃ እንድንወስድ ያበረታታል። ምን በመጠቀም? የቃሉን መስታወት በመጠቀም። ድካምህ ምን እንደሆነ የምታውቀው በግምትህ አይደለም፣ እከሌና እከሊት በሚሉህም አይደለም፣ ቃሉ በሚልህ ነው። ቃሉ ድካም ካለው ያ ነገር ምንድን ነው? ድካም። ቃሉ ብርታት ካለው ያ ነገር ምንድን ነው? ብርታት ነው። ዛሬ እኮ ብዙ ሰው ቃሉ ከሚለው ይልቅ ብዙሃን የሚሉትን እየተከተለ ነው። ብዙሃን መስታወት አይሆኑም። ቃሉ ነው መስታወት የሚሆነው። የድካማችንን አካባቢዎች እንፈልግ። እግዚአብሔር ለምን ደከማችሁ አይደለም የሚለን፣ ድካማችሁን ሳሳያችሁ አንሱት ነው የሚለን። ቃሉም የተሰጠን መስታወቱ የተሰጠን ድካም እኛ ጋር ስላለ እንድናይበት ነው። በሰው ውስጥ ያለ ድካም በአንዴ የሚነሳ ሳይሆን በሂደት የሚነሳ በመሆኑ ሂደቱን ተከትለን እንድናነሳ ነው። ፍጹምነት የአንድ ቀን ተግባር አይደለም። እድገት የአንድ ቀን ተግባር አይደለም። መንፈሳዊነት የአንድ ቀን ተግባር አይደለም። ጌታን በመቀበል ጀምሮ በእግዚአብሔር ቃል በየዕለቱ በመሰራት ወደ ክርስቶስ ፍጹም ሙላት የማደግ ጉዳይ ነው። እግዚአብሔር በዚህ መንፈስ ይባርካችሁ። ይሄ ግን የቃሉን መስታወት የምንጠቀም ከሆነ ብቻ ነው። ያዕቆብ የድካማችንን አካባቢዎች እወቁ ይለናል። አለኝ የምትለው እምነት በተግባርና በምልልስህ መታየት አለበት ይለናል። እንደ ክርስቲያን ባለን እምነት ላይ ተግባራዊ እርምጃ በእኔና በእናንተ ሕይወት ውስጥ እንደሚያስፈልግ ይመክረናል። በየቀኑ ነኝ የምንለውን ያንን ማንነት በመኖር እናሳያለን ወይ? እንኳን በእግዚአብሔር ፊት በሰው ፊት። በቀደመው ክፍለ ዘመን በነበረችው ቤተ ክርስቲያን ውስጥ የነበሩ ሰዎች በአካባቢያቸው ለነበሩ ብዙዎች እግዚአብሔርን መፍራት ምክንያት ነበሩ። ታላቅ ጸጋ ነበረባቸው። የእግዚአብሔርን ፍርሃት በላያቸው ነበር። በዙሪያቸው ያሉ ሰዎችም ምን ይሏቸው ነበር ይለናል? ያከብሯቸው ነበር። ለምን ሲባል ክርስትናን ይናገሩታል፣ ደግሞ ይኖሩታል። መናገርና መኖር እግዚአብሔርን ያስከብራል፣ እናንተንና እኔንም ያስከብራል።
መናገርና አለመኖር የሚናገረውን የማይኖር ነው ብሎ እምነትን ያሰድባል፣ እኛንም በሰው ፊት ያስንቃል። ማንም መናቅ የሚፈልግ የለም። አለመፈለግም ብቻው በቂ አይደለም። የእግዚአብሔርን ቃል መታዘዝ ይጠበቅብናል። በሌላ አማርኛ ምን እያለን ነው? ቃሉን መታዘዝ እንጂ መስማት ብቻ አይጠቅምም፣ አያድንም እያለን ነው። የሚያስፈራኝ የእግዚአብሔር ቃል ክፍል አለ ወገኖች። ይህንን ሳስብ ዕብራውያን ምዕራፍ 4 ላይ ከቁጥር 1 ጀምሮ አንድ የሚያስፈራ የእግዚአብሔር ቃል ክፍል ለእኔና ለእናንተ በማስጠንቀቂያነት የተጻፈ። ዕብራውያን ምዕራፍ 4 ከቁጥር 1፣ እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይልና ምዕራፍ 3 ላይ በብሉይ ኪዳን ወደ ተስፋይቱ ምድር እንዲገቡ ተጠርተው ሳይገቡ የቀሩ ሰዎችን ታሪክ ሲዘረዝር ቆይቷል። ከግብፅ እግዚአብሔር ያስወጣቸው፣ ባህር የከፈለላቸው፣ ቀን በደመና አምድ ሌሊት በእሳት አምድ የመራቸው ከነዓን ሊያስገባቸው ነበር፣ ግን አልገቡም የሚላቸውን ሰዎች ታሪክ ምዕራፍ 3 ላይ በዝርዝር አቅርቦ ምዕራፍ 4 ላይ ለእኔና ለእናንተ ማስጠንቀቂያ ሲሰጥ እንደዚህ ይላል። እኛም ያንን የተሰጠንን የተስፋ ቃል የማንወርስ እንዳንሆን እንፍራ ይልና በምን ምክንያት ይሄ ሊሆን እንደቻለ እኔና እናንተም ከምን መጠንቀቅ እንዳለብን ለማሳየት ቁጥር 2 ላይ እንደዚህ ይላል። እዚህ ላይ ትልቁ ሐሳብ ያለው ቁጥር 2 ላይ ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ለእነዚያ ምንድን ነው የተነገራቸው? በብሉይ ኪዳን ለእስራኤል ልጆች የተነገረው የተስፋ ቃልና የምስራች ምን ነበር ከተባለ እኔ የአባታችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ለአባቶቻችሁ እሰጣለሁ ብዬ ወደ ገባሁት የተስፋ ቃል ምድር አስገባችሁ ዘንድ የሕዝቤን መከራ አይቼ መቃተታቸውን ሰምቼ ወርጃለሁ፣ እምራችኋለሁ፣ ነፃ ትወጣላችሁ፣ ተከተሉኝ የሚል ነበር። ስሙኝ የሚል ነበር። እስራኤል ምን ይጠበቅበት ነበር? እግዚአብሔርን መስማት። እግዚአብሔር ደግሞ ምን ያደርግ ነበር? ተአምርና ድንቅ እየሰራ ግብፅንና ግብፃውያንን እየቀጣ እነሱን ይመራ ነበር። ስለዚህ ወደ ተስፋይቱ ምድር እንደሚገቡ እስራኤል በብሉይ ኪዳን ምን ሰምተዋል? ተስፋ ሰምተዋል። እስቲ ተስፋ ሰምተዋል በሉ እስቲ። ሰምተዋል። ያልሰሙት ተስፋ አይደለም። ይህን ተስፋ ለመውረስ ደግሞ ከነሱ የሚጠበቀው ምን እንደሆነ ተነግሯቸዋል። ሰማይና ምድር ሁሉ የኔ ነው፣ ምድር ሁሉ የኔ ናት። እናንተን ግን ከምድር አሕዛብ ሁሉ ለይቼ በኩራት አድርጌ ወስጃችኋለሁ። ቃል ኪዳንና ስርዓት እሰጣችኋለሁ፣ የመቅደስ ስርዓት እሰጣችኋለሁ፣ በዚያ መልክ ተከተሉ የሚል ትእዛዝ ተሰጥቷቸው ይህን ትእዛዝ መከተል ሲገባቸው ልክ የኤርትራን ባህር ከተሻገሩ በኋላ ማመፅ ጀመሩ። የሚሰሙት የተስፋ ቃል የሚሰሙት ትእዛዝ አልዋሃዳቸው ማለት ጀመረ። ስላልሰሙ አይደለም፣ ሰምተዋል፣ አልተዋሃዳቸው። ምን እንደሚል ተመልከቱ ቁጥር 2። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የመቅረታቸው ምክንያት ምንድን ነው? አለመስማታቸው ነው አይደለም፣ ሰምተዋል። ከነአን ሊገቡ ወጥተዋል። መሀል ላይ ግን ከሚሰሙት ነገር የተነሳ ከእግዚአብሔር በላይ ለሚሰሙት ሌላ ነገር ስፍራ ስለሰጡ የሰሙት የእግዚአብሔር ቃል ተዋህዶ የሚጠቅማቸው አስተሳሰባቸውን፣ ባህሪያቸውን፣ ምልልሳቸውን የሚቀይር ለእግዚአብሔር የሚያስገዛ አልሆነም። ከዚያ ይልቅ ጣዖት አምላኪ፣ አመንዛሪ፣ ወደ ግብፅ የመመለስ ረሃብና ጥማት ያላቸው ሆኑ። በንስር ክንፍ በተሸከማቸው በእግዚአብሔር ላይ አመጹበት፣ አጉረመረሙበት። ስላልሰሙ አይደለም የቀሩት። የሰሙት በእምነት ከነሱ ጋር ተዋህዶ ተቀብለውት ታዘውት ሊኖሩት ስላልቻሉት እነሱን እየጠቀሰ እኛን ምን ይለናል? ያስጠነቅቀናል። ለእኛም ለእነሱ እንደተሰበከ ለእኛ ደግሞ ተሰብኳል። እነሱ ማርና ወተት ወደምታፈሰው ወደ ከነዓን የመግባት ተስፋ ነበር የተሰጣቸው። እኔና እናንተ የዘላለም ሕይወት የመውረስ ተስፋ ነው የተሰጠን። ክብር ለስሙ ይሁን። የሚበልጥ ተስፋ። ይሄ የሚበልጥ ተስፋ ግን ተስፋ ብቻ አይደለም፣ መታዘዝ ይጠይቃል፣ መኖር ይጠይቃል፣ መለየት ይጠይቃል፣ ታማኝነት ይጠይቃል። እንደ እግዚአብሔር ፈቃድ ለመኖር መታገል ይጠይቃል። የገዛ ስጋችንን ለእግዚአብሔር ክብር መጎሸም ይጠይቃል። ስጋዬን እየጎሸምኩ ለአምላኬ ምን እለዋለሁ? አስገዛዋለሁ። ካልተጎሸመ የማይገዛ ስጋ አለ። እግዚአብሔር ስጋን የመጎሸም አቅም ይሁናችሁ። የእምነትን ጉዞ መጓዝ መጎሸም ይጠይቃል፣ መታዘዝ ይጠይቃል። ማለት አየር እንደ ልቡ አይደለም የእግዚአብሔር ቤት። ክርስትና እንደ ልብ አይደለም። ክርስትና በጠበበው መንገድ ሂዱ፣ የጠበበው መንገድ ቀጭን ነው፣ የሚሄዱባትም ጥቂቶች ናቸው። ወደ ጥፋት የሚወስደው መንገድ ግን ሰፊ ነው፣ የሚሄዱበትም ብዙዎች ናቸው። የጠበበው መንገድ ጥቂቶች የሚሄዱባት ለምንድን ነው ሲባል መርህ አላት። በእግዚአብሔር ፈቃድ መመራት ትጠይቃለች። በእግዚአብሔር ቃል ብርሃን፣ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ የእግዚአብሔርን ቃል ባትሪ እያበሩ እያንዳንዱን ነገር እያዩ መሄድ ይጠይቃል። የእምነት ጉዞ ነው። የክብር ጉዞ ነው። የዘላለም ሕይወት ጉዞ ነው። ይሄ ጉዞ ታማኝነት፣ መታዘዝ፣ መስማት ይጠይቃል። እግዚአብሔር በዚህ መንፈስ ይባርከን ወገኖች።
ማለት ክርስትናን ዝም ብለን አሳንሰን ማየት የለብንም። አንዳንዶች እንደሚያስቡት በቃ በጸጋ ድናል አንተ እንደፈለግከው ነው። ኧረ አልተባለም። ይኸው ተመልከቱን ምን እንደሚያስጠነቅቀን። በሌላ አማርኛ የእግዚአብሔር ቃል ለጥቅማችን ተዋህዶ ሕይወታችንን እንዲቀርጸው የተሰጠ እስከሆነ ድረስ እኔና እናንተ የእግዚአብሔርን ቃል መስማትና ከቃሉ መዋሃድ አለብን ማለት ነው። ቃሉ እኛ ውስጥ ስፍራ አግኝቶ የእኛን ሕይወት የሚቀርጽ መሆን አለበት። እንዴ አንዳንዴ የሰማነው ወሬ ይቀርጸን የለ እንዴ? የሆነ ነገር ስንሰማ ተናደን ብው ብለን ገንፍለን ያንን ሰውዬ ገና ነገሩን እንኳን ሳናጣራ እከሌና እከሌት ስለ እከሌ እንዲህ ስላሉን ለማየት እንቸገራለን። ገብቶ ስፍራ በማግኘቱ እንዲህ የእግዚአብሔር ቃል ስፍራ ያገኝ በእኔና በእናንተ ሕይወት ወገኖቼ። የእግዚአብሔር ቃል ይቅረጸን ያብጀን፣ አንጸጸትም። በእግዚአብሔር ቃል ተሰርቶ ሰው አይጸጸትም። ለእግዚአብሔር ቃል ራሱን ሰጥቶ አይጸጸትም። በእግዚአብሔር ቃል ሙላት ውስጥ እንደ ክርስቲያን እንዴት መመላለስ እንዳለብን የምናውቅ እንሆናለን። ሕይወታችን ጸጸት ያለበት ሳይሆን ደስተኝነት የተሞላበት ይሆናል። ቃሉን በመታዘዝ ደስታ ነው ያለው፣ የልብ ደስታ። ጌታ ሆይ እኔን ነው ቃልን ለመታዘዝ ያበቃኸው? ትላንት ደፋር፣ ጨካኝ፣ የራሴን ፈቃድ ተከትዬ የሚሄድ ዛሬ ቃልህን ለመታዘዝ አቅም አገኘው፣ መንፈስ ቅዱስ ይህን ብቃት ሰጠኝ፣ አመሰግንሃለሁ የምንል እንሆናለን። ከብርና ከወርቅ ይልቅ በእግዚአብሔር ቃል ደስ ይለዋል አዲሱ ሰው። ክብር ለስሙ ይሁን። ወገኖቼ የእግዚአብሔርን ቃል ጠንቅቀን መረዳት አለብን። የእግዚአብሔርን ቃል ጠንቅቀን ስንረዳና ስንታዘዘው ሰይጣን እኔና እናንተን የሚያታልልበትን መንገድ ገና ሳይጀምረው እንዘጋበታለን። ገና ሳይጀምረው ምን እንዳሰበ እናያለን። ለሚመጣው ፈተና ሁሉ የእግዚአብሔርን ቃል ሰይፍ እያወጣን ተብሎ ተጽፏል እንለዋለን። በአካሄድ እንቃወመዋለን። እንደተጻፈው እንጂ ከተጻፈው አላልፍም እንለዋለን። የእግዚአብሔር ቃል ሲኖረን ድል ከምስራቅ ከምዕራብ አይደለም። ድል ለእግዚአብሔር ቃል ከመገዛት፣ በእግዚአብሔር ቃል ከመሞላት፣ የእግዚአብሔርን ቃል ከመታዘዝ የሚመነጭ ነው። እግዚአብሔር በዚህ መንፈስ ይባርካቸው ወገኖቼ። እንደሱ ነው መጽሐፉ የሚለን። መንፈሳዊ ነገር ጥያቄ ውስጥ አይገባብንም። የህይወት ንጽህናን እንይዛለን። የህይወት ንጽህና ታውቃላችሁ፣ እግዚአብሔር ሲፈልግ የሚያገኘው ማለት ሰው ተቸግሯል። አንድ ሶቅራጥስ የሚሉት ሰው ነው አሉ። በዘመኑ በሰው ተቸገረና በጠራራ ፀሐይ ችቦ አብርቶ ገበያ መሃል ገብቶ ዝቅ ብሎ ሲፈልግ እናንተ የእውቀት ሰዎች እንዲህ በቀላሉ ነው የምታብዱት፣ አበድክ ደግሞ በጠራራ ፀሐይ መብራት አብርተህ ምን የምትፈልገው ገበያ መሃል? ለዚያው ገበያ ሰው ነው የምፈልገው። ሰው መብራት አብርቶ በሰዎች መካከል ሰው መፈለግ። ዛሬ እግዚአብሔር የህይወት ንጽህናን የሚለካው በለበስነው ልብስ አይደለም፣ ባሳመርነው የንግግር ጣፋጭነት አይደለም። የህይወት ምልልስ ነው የሚፈልገው። እስቲ አሜን ነው ወይ? የህይወት ምልልስ እግዚአብሔር ሲመለከተው ንጹህ የሚባል ህይወት፣ ድካም የሌለው አይደለም፣ የማይስት የማይደክም አይደለም። ከወደቀበት አልቅሶ የሚነሳ ተመልሶ በዛ የማይወድቅ፣ ዕለት ዕለት ጌታን ለመምሰል የሚተጋ፣ ድካሙን ለመሸፈን ለማድበስበስ የማይጥር፣ ተቀብሎ የሚታረም የህይወት ንጽህና ይባላል። ከእግዚአብሔር ጋር እልህ የማይዝ፣ ከቃሉ ጋር እልህ የማይዝ፣ መንፈሳዊነቱን ለሚያበላሹ ነገሮች እድል የማይሰጥ፣ ትምክህቴ ከሚበላሽ ብሞት ይሻለኛል የሚል። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። የመጽሐፍ ቅዱስን የእርምት መመሪያ ተቀበሉና ታረሙ ነው የሚለን ያዕቆብ። ታረሙ። ቃሉን ስትሰሙ ሌሎች ሰዎች ምን ማድረግ ይገባቸዋል ማለት ተውና እኔ ምን ማድረግ ይገባኛል በሉ። ይሄ ለከሌ ነው ማለት ተውና እዚህ ጋር ለእኔ ይሄ ቃል እንዲህ ይላል በሉ። ሮሜ ምዕራፍ 2 ቁጥር 13 ላይ ቅድም ያነበብነው ክፍል ላይ ቃሉን የምትሰሙ ብቻ አትሁኑ አድራጊዎች ሁኑ የሚለውን ሮሜ ምዕራፍ 2 ቁጥር 13 ላይ ደግሞ ምን ይለዋል? በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም እና ይላል። በእግዚአብሔር ፊት ጻድቃን የሚባሉት ሕጉን የሚሰሙት አይደሉም። መስማት ጻድቅ አያደርግም። መስማትን ወደ ምን መተርጎም ይገባል? ወደ ተግባር መተርጎም ይገባል። መጽሐፍ ቅዱስ የእግዚአብሔር ሕግ የሚላቸውና አይሁድ ሕግ የሚሏቸው የተለያዩ ነገሮች ቢኖሩም በዚህ ክፍል ግን ስለ እግዚአብሔር ሕግ ነው የሚናገር። አይሁድ የራሳቸውን ወግና ልማድ ባህልም ሕግ አድርገውት ሕግ ይሉታል። እሱን ጌታ ስለ ወጋችሁና ስለ ደንባችሁ ስትሉ የእግዚአብሔርን ቃል ለምን ትተላለፋላችሁ ይላቸዋል። እኔና እናንተ ግን ስለ እግዚአብሔር ሕግና ቃል ሲናገር ቃሉን መስማታችሁ ብቻ በቂ አይደለም። ሰውን ጻድቅ የሚያደርገው ቃሉን የሰማውን በሕይወቱ ምን ማድረጉ ነው? መተርጎሙ ነው። ምክንያቱም የሚያጸድቀው ሕጉን መስማት ሳይሆን ሕጉን ምን ማድረግ ነው? መተግበር ነው። መተግበር ነው ወገኖች። ማለት ደረቅ ስብከት ይመስላል ነገር። ለምን አብዛኛው ሰው እንደሚፈልግ ትሻገራለህ፣ ታልፋለህ፣ ምናምን። ወዴት ታልፋለህ? ለእግዚአብሔር ቃል ሳትገዛ አንተ ከውስጥ ወደ ውጭ ሳትሰራ ወዴት ነው የምታልፈው? በስሜታዊነት ደንዝዘህ ትወጣለህ እንጂ። ከሆነ እውነት ይነገረን ወገኖች፣ የሚያድነው እውነት፣ መጨረሻችንን የሚያሳምረው እውነት።
ከእግዚአብሔር ጋር አስማምቶ የማንጸጸትበትን ፍጻሜ እንድንወርስ የሚያደርገን እውነት። መቼም የእግዚአብሔር ቃል የማይጣፍጠው አለ ብዬ አላስብም። ካልጣፈጠው በጣም እናዝናለን። የማይጣፍጥም ከሆነ እንግዲህ እኛ የማይጣፍጥ የሚሉትን ለእኛ ግን የጣፈጠንን፣ ሕይወት የለወጠልንን፣ ሰው ያደረገንን፣ ታሪካችንን የቀየረውን፣ የዳንበትን፣ ደግሞም የምንድንበትን የእግዚአብሔርን ቃል ከመናገር ውጭ ሌላ አማራጭ የለንም ወገኖች። ክብር ለስሙ ይሁን። መጽሐፍ ቅዱስ ራሳችሁን በመስታወት እዩ ካለ መስታወቱን በየቀኑ ማንሳት ከኔና ከእናንተ ይጠበቃል ማለት ነው። ልክ መስታወት ፀጉር ለማየት፣ ፊት ለማየት፣ የሚቀባውን ለመቀባት፣ የሚቀነሰውን ለመቀነስ መስታወት ፊት እንደምንቆም በየዕለቱ በእግዚአብሔር ቃል ፊት ቆመን መንፈሳዊ ሕይወታችንን፣ ምልልሳችንን፣ ንግግራችን፣ ተግባራችን፣ አስተሳሰባችንን መፈተሽ አለብን። እስቲ አሜን ነው ወይ? ይሄ ባህሪ ሊሆነን ይገባል፣ ልማድ ሊሆነን ይገባል። ቃሌ መስታወት ነው ለእናንተ ብሎ ካለ ጌታ በቃሉ ፊት በየቀኑ መቆም አለብን። እሱ ነው የሚሰራ፣ እውነቱን ይገልጣል። አስፈላጊ እርምት አስፈላጊ የሆነበትን ቦታ ያሳየናል። መልካም የሆንበትንም ቦታ encourage ለማድረግ ያሳየናል። እዚህ ጋር ልክ ነህ በርታ ልጄ ይላል። እዚህ ጋር ደግሞ አስወግደው መልካምነትህን ያጠፋብሃል ይለናል። ይሄን ጨምር፣ ይሄን ቀንስ ይለናል። የቃሉ መስታወት በውኑ ቃሌ ድንጋይን እንደሚያደቅ መዶሻ አይደለምን እንዳለ እግዚአብሔር የደነደነው ልባችንን አድቅቆ ትሁት ልብ ያደርገዋል በቃሉ። ከቃሉ በላይ ስፍራ ልንሰጠው የሚገባ የለም። በሚገርም ሁኔታ በብሉይ ኪዳንም ቢሆን እግዚአብሔርን ለማገልገልና ለማምለክ የሚገቡትን የትኞቹም ሰዎች መጀመሪያ በመስታወት ራሳቸውን እንዲያዩ ያደርጋቸው ነበር። በብሉይ ኪዳን አሮን መስዋዕቱን ለመሰዋት ወደ ውስጥ ከመግባቱ በፊት ከነሐስ ወደ ተሰራው ንጹሕ ውሃ ወደ ተሞላው ወደ ነሐሱ ሄዶ ቆሞ ራሱን እያየ እየመረመረ እኔ አሮን ይሄንን ያደረግኩት እንዲህ የበደልኩት ራሱን ሲያይ ትዝ ይለዋል። በመስታወት ራሳቸውን ስታዩ ነው እኔ ነኝ አሁን ይሄንን ያንን ያደረግኩት የምትሉት። እስከዛ ድረስ ሰው ራሱን አያይም። በቃ በዛ ነው የሚያየው። አሮን ቆሞ በመታጠቢያው ሳህን በተሞላው ውሃ አጠገብ እጁ የሰራውን ሲያስበው፣ እግሩ የሰራውን ሲያስበው፣ ብልቶቹ የሰሩትን ሲያስበው፣ አስተሳሰቡ የሰራውን ሲያስበው፣ ጌታ ሆይ እንዴት ነው የምገባው ወደ አንተ? ምሕረት ይደረግልኝ፣ ይሄን መስታወት እዚህ ጋር ያደረከው፣ ይሄን መታጠቢያ እዚህ ጋር ያደረከው እንድታጠብበት ነው ብሎ ይታጠብና ልብሱን ቀይሮ ወደ ውስጥ ይገባል። ታጥበን እንድንገባ ጌታ ይርዳል። መታጠብ መልመድ፣ መስታወት ፊት መቆም መልመድ አስፈላጊ ነው። በእግዚአብሔር ቃል ፊት መቅረብ መልመድ። ወገኖቼ አንድ ሰው እንደዚህ ያለኝ ከዚህ በፊት ነግሬያችሁ ሊሆን ይችላል። ማንም መስማት እንዳለባችሁ ምረጡ ለማለት ነው። ደግሞ አንድ ሰውዬ እኔ ጋር መጣና አለ በቃ እንዲህ ነኝ እንዲህ ነኝ እንዲህ ነኝ ሲለኝ አለ ይሄ ሰውዬ እንደው እንድሞላው ይፈልጋል ብዬ አልኩና አለ በፖምፕ ነፋሁት አለ። ማንን ስለው ሰውዬው ይሆናል። ምን አልከው ስለው የሚፈልገውን ነገርኩት። ነኝ ያለው ነህ አልኩት። ገደልከዋ ገደልከዋ። መንገር ያለብህ የሚያስፈልገውን ነው የሚፈልገውን አይደለም። ወገኖቼ እግዚአብሔር የሚያስፈልገንን ይነግረናል። ሰዎች ግን የምንፈልገውን ነው የሚነግሩን። እሱ ጋር ልዩነት አለ። የሚያስፈልገን ይነገረን። እሱ ነው መቀረጽን የሚያመጣው፣ እሱ ነው መበጀትን የሚያመጣው፣ እሱ ነው ለእግዚአብሔር ክብር ለሰው ጥቅም የሆነ ማንነት በእኛ ውስጥ የሚፈጥረው። ከኖርን አይቀር እግዚአብሔር ይክበርብን። ከኖርን አይቀር ሰዎች በእኛ ምክንያት እግዚአብሔርን ያመስግኑ። ምን ጥቅም አለው አለበለዚያ? ሳህኑን እያየ ራሱን ይታጠብ ነበር። እሱን አንብቤ ጨርሳለሁ ለዛሬ። ኦሪት ዘጸአት ምዕራፍ 30 ከቁጥር 18 እስከ 21 ላይ እንደዚህ ይላል። ቃሉ እንዴት በአዲስ ኪዳን መስታወት ሆኖ እንደተሰጠን ለማሳየት ነው ይህንን ሐሳብ የምጠቅሰው። እኛነታችንን በማሳየት ወደ እግዚአብሔር የምህረትና የጸጋ ዙፋን እንድንቀርብ የተሰጠ መስታወት ነው። የብሉይ ኪዳኑ የመታጠቢያ ሳህን ምሳሌ ነው የእግዚአብሔር ቃል። ዘጸአት 30 ከ18 እስከ 21 እንደዚህ ይላል። የመታጠቢያ ሰንና መቀመጫውን ከነሐስ ስራ። ነሐስ በጥንቱ ዘመን መስታወት ባልተፈጠረበት ዘመን በደንብ ከተወለወለ በኋላ እንደምን ያገለግል ነበር? እንደ መስታወት። ዛሬም ቢሆን በደንብ የተወለወለ ነሐስ ካገኛችሁ ከመስታወት በላይ ነው ራሳችን ያሳያችሁ። እንደዚህ አድርገህ ስራ ይለዋል። በመገናኛውም ድንኳን በመሰዊያው መካከል እርሱን አድርገህ ውሃ ተጨምርበታለህ። በመሰዊያው መካከል ወደ መሰዊያው ከመሄዱ በፊት አሮንና ልጆቹም እጆቻቸውና እግሮቻቸውን ይታጠቡበታል። ወደ መገናኛው ድንኳን በገቡ ጊዜ ለእግዚአብሔር የእሳት መስዋዕት ያቃጥሉ ዘንድ ወደ መሰዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። አያችሁ፣ የመታጠቢያው ሳህንና በውስጡ ያለው ውሃ ዓላማው ምንድን ነው የነበረው? አሮንና ልጆቹ መስዋዕት ለማቅረብ ወደ እግዚአብሔር ከመግባታቸው በፊት ቆመው ራሳቸውን አይተው ራሳቸውን ፈትሸው ወደ ኋላ reflect አድርገው ንስሐ ገብተው ታጥበው እንዲገቡና ከመሞት እንዲድኑ። የቃሉ መስታወት ዓላማ መኮነን አይደለም፣ ለንስሐ ማብቃት ነው፣ መቅረጽ ነው። እዚህ ጋር የእግዚአብሔር ቃል ቢነገር ማንንም ለመኮነን አይደለም፣ ንስሐ ግባ ተስተካከል ለማለት ነው።
የመቀየር እድል እንድናገኝ ከሞት ይታጠቡና ከመሞት ይትረፉ። ከዛስ መስታወቱ ማንነታችንን እያሳየ እየቀረጸ ድካማችንን እያነሳ በእግዚአብሔር ፊት የመቆምን ብቃት በጸጋው በኩል ይሰጣል። አያችሁ፣ ጸጋው እኮ በቃሉ ነው የመጣው። መጀመሪያ ወደኛ ሲመጣ በቃሉ ነው የመጣው። ወንጌል ተሰበክን፣ የኢየሱስን አዳኝነት ተሰበክን። ኢየሱስ ክርስቶስ ለአንተ ለአንቺ ኃጢአት ለዓለም ኃጢአት መስቀል ላይ ተሰቅሎ ሞቷል፣ ስለ አንተ ነው ስለ አንቺ ነው ስንባል ምን አለ? ምን ለእኔ ለኃጢአተኛው ሞተልኝ፣ ሊገለኝ ሲገባ፣ ሊፈርድብኝ ሲገባ፣ ሊያጠፋኝ ሲገባ እንዲህ የሚወደኝ አምላክ አለኝ። ቃሉ ሲመጣ ያን ቃል ስናምን ነው ልባችን የተቀየረው፣ ዳግም መወለድ የሚባለው ነገር የተፈጠረው። ታዲያ የዳንበት ቃል ዛሬ ለምን ስፍራ ያጣል? ወገኖች ለምን ስፍራ ያጣል? ያዳነን ቃል እኮ ነው የሚያሳድገን። ክብር ለስሙ ይሁን። እጆቻቸውንና እግራቸውን ይታጠቡ፣ ይህም ለእርሱም ከእርሱ በኋላ ለዘሩ የዘላለም ስርዓት ይሆናል። ስለዚህ የመስታወት ዓላማ ራሳችንን ማየት እንድንችል ማድረግ ነው። በመስታወት ራሱን ያየ ሰው ደግሞ የሚጠበቅበት ምንድን ነው? መስታወቱ ያሳየውን ያንን ጉድፍ ያንን ነውር ምን ማድረግ ነው? ማንሳት ነው። በኢየሱስ ስም ዛሬ ነውራችን ከላያችን ይነሳ። እግዚአብሔርን እንዳናከብር የሚያደርገን፣ እግዚአብሔር ካየልን ነገር የሚያጎለን ቃሉ ያሳየን ነውር ይገረዝልን ወገኖቼ። ሸለፈት የሆነ ነገር በቃሉ ነው የሚገረዘው። ለዚህ ግን እኔና እናንተ ምን መሆን አለብን? ፈቃደኛ መሆን አለብን። ትላንት ማን ነበርን፣ ዛሬ ማንን የምንለውን የምናየው ትላንት እግዚአብሔር ከየት ጠርቶ የት አድርሶኛል፣ ምን አይነት ለውጦች በሕይወቴ መጥተዋል፣ ምንስ ቀርተዋል የሚለውን የምናውቀው በቃሉ ሚዛን ራሳችንን ምን ስናደርግ ነው? ስንመዝን ነው እንጂ በቃ መመላለስ ብቻ አይደለም። በመጣን ቁጥር ራሳችንን መፈተሽ፣ መመርመር፣ መመዘን ይጠበቅብናል። ለምን ሲባል ክርስትና ራስን እየፈተሹ ወደፊት የመሄድ ጉዳይ ነው። ጌታን እስክንመስል ድረስ የማደግ ጉዳይ ነው። ስለዚህ ዛሬ ጠቅለል ስናደርገው የመልእክታችን ዋና ሐሳብ ቃሉን የምትሰሙ ብቻ ሳይሆን የምታደርጉ ሁኑ። ቃሉን መስማት አያጸድቅም፣ ቃሉን መተግበር እንጂ። ሰይጣን ከኛ በላይ የእግዚአብሔርን ቃል እንደሚያውቅ ታውቃላችሁ። ከኛ በላይ ያውቃል። አይታችኋል። ጌታ ኢየሱስን በፈተነው ጊዜ ቃሉን እየተጠቀመ ነው የፈተነው። በዚህ ዘመን በስህተት ትምህርት ትውልድን የሚያጠፋው ቃሉን አጣሞ በመጠቀም ነው። አይታዘዘውም። የእግዚአብሔርን አንድነት በሶስት አካል የሚኖር አንድ አምላክ መሆኑን ሰይጣን ያውቃል። እግዚአብሔር አንድ እንደሆነ አንተ ታውቃለህ፣ ሰይጣንም ያውቃል፣ ያምናል፣ ይንቀጠቀጥማል ይለዋል። ይንቀጠቀጣል እንጂ ፈቅዶ አይገዛም። የኔና የእናንተ እግዚአብሔርን ማመንና ማወቅ ፈቅዶ በመገዛት ፈቅዶ በመታዘዝ የሚገለጥ መሆን መቻል አለበት። በሰይጣን እምነትና በክርስቲያን እምነት መካከል ያለው ልዩነት ክርስቲያን የሚያውቀውን የሚያምነውን ጌታ ፈቅዶ ይታዘዛል። ሰይጣን ደግሞ ሳይፈቅድ በኃይል በግድ ይታዘዛል። በኃይል ከመታዘዝ ዘመን ወጥተናል። ስለ ዳን እንደተወደዱ የእግዚአብሔር ልጆች እግዚአብሔርን የምትከተሉ ሁኑ የተባለን እንድናስተውል ጌታ ይርዳን። ቆመን እንጸልይ።